أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ እህቶቼና ወንድሞቼ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም እዝነቱና በረከቱ ከሁላችንም ጋር ይሁን። አልሐምዱሊላህ፣ ያው ትምህርት አንድን አልሐያት ባዕደል መውት፣ ከሞት በኋላ ያለ ህይወት በሚለው ርዕስ ስር ስለ መጨረሻው ቀን፣ ስለ አኼራ፣ ስለ የውሙል ቂያም ወይም ስለ ዕለተ ትንሣኤ፣ ጀነት፣ ጀሃነም ጠቅለል ባለመልኩ በ10 ክፍል ከዚህ በፊት ተምረን አሳልፈናል። አልሐምዱሊላህ፣ አላህ በሰማነው ተጠቃሚ ህይወታችንንም ቀያሪ ያደርግልን። ዛሬ ትምህርት 2 ክፍል 1 የምንጀምረው ቀዳኢ ወልቀደር፣ በቀዳ ወልቀደር ማመንን በተመለከተ ይሆናል። በተለይ ይህን ትምህርት ሁላችሁም ከልብ እንድትከታተሉኝ እፈልጋለሁ። አእምሯችሁ ላይ የሚመላለስን ጥያቄ ብቻ ከመጠየቅ መጀመሪያ ትምህርቱን ማድመጡ መቅደም አለበት። በትምህርቱ ውስጥ ምናልባትም በአላህ ፍቃድ ጥያቄዎቻችሁ መልስ ሊያገኙ ይችላሉ። ስለዚህ ስለ ቀዳ ወልቀደር መጠነኛ ግንዛቤ እንዲኖረን ከዛሬ ክፍል 1 ጀምሮ በተከታታይ የተወሰኑ ትምህርቶችን እንማራለን ማለት ነው። الإيمان بالقدر هو الركن السادس من أركان الإيمان። በቀዳ ወልቀደር ማመን ከሙስሊሞች ስድስት የእምነት ማዕዘን መካከል አንደኛውና በስድስተኛ ደረጃ ላይ የተጠቀሰ እምነት ነው። كما جاء ذلك في حديث جبريل المشهور፣ በታወቀው የመልአኩ ጅብሪል ዓለይሂ ሰላም ሐዲስ በማይታወቅ ሰው አምሳያ ሆኖ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ስለ ኢስላም ምንነት ከጠየቃቸው በኋላ የኢማንን ምንነት ንገሩኝ ብሎ በጠየቃቸው ጊዜ የአላህ መልእክተኛ ምንድን ነው ያሉት? አልኢማን፣ ኢማን ማለት أن تؤمن بالله፣ በአላህ ልታምን ነው፣ وملائكته፣ በመላእክቱም ልታምን ነው፣ وكتبه፣ ባወረዳቸው ቀደምት መለኮታዊ መጽሐፍትም ልታምን ነው፣ ورسله፣ እንዲሁም በላካቸው መልእክተኞች ልታምን ነው፣ واليوم الآخر፣ በመጨረሻው ቀን ከሞት በኋላ ዳግም መነሳት መኖሩንም ልታምን ነው። በስድስተኛ ደረጃ وتؤمن بالقدر خيره وشره፣ በዚህ ዓለም ላይ የሚከናወን ማንኛውም ክንዋኔ ማንኛውም ክስተት ጥሩም ይሁን መጥፎው ውሳኔው አላህ ዘንድ አስቀድሞ የተወሰነ መሆኑን ልታምን ነው አሉት። ስለዚህ ፈላ የተሐቀቁ ኢማኑ ዐብድን ሐታ ዩእሚነ ቢልቀደር፣ አንድ የአላህ ባሪያ በቀዳ ወልቀደር እስካላመነ ድረስ እምነቱ የጸና የተረጋገጠ ሊሆን አይችልም ማለት ነው። በቀዳ ወልቀደር ማመን እንደሚገባን ብዙ ቁርአናዊ አንቀጾች አሉ፣ ብዙ ነቢያዊ ሐዲሶች አሉ። ከነዚህ መካከል አላህ በሱረቱል ቀመር ምዕራፍ 54 አንቀጽ 49 ላይ ኢና ኩለ ሸይእን ኸለቅናሁ ቢቀደር ይላል። ጌታችን አላህ ኢና ይላል በኃያልነቱ በታላቅነቱ ሲናገር እኛ ኩለ ሸይእን ኸለቅናህ ሁሉንም ነገር ፈጠርነው ይላል። አላህ የሁሉ ነገር ፈጣሪ ነውና ሁሉንም ነገር ፈጥረነዋል፣ ስንፈጥረውም ቢቀደር በታወቀ ልክና መጠን ነው ይላል። አላህ ዘንድ ቀድሞ በታወቀው ለውሐል መሕፉዝ ላይም እንደዚሁ በጽሁፍ ደረጃ ተመዝግቦ በሰፈረው ልክና መጠን ሁሉ ነገር ተፈጥሯል። ዛሬ በዓለማችን ላይ ያለ ግኝት ፍጥረት የተባለ ሁሉ ድሮም አላህ ዘንድ አስቀድሞ የታወቀ በለውሐል መሕፉዝ ላይም ውሳኔ የተላለፈበት የተጻፈ ነገር ነው። አላህ ያላወቀው ወይ እሱ ለውሐል መሕፉዝ ላይ ያላሰፈረውና ያልወሰነው አዲስ ፍጥረት በዚህ ዓለም ላይ አልገባም ማለት ነው። ሁሉንም ነገር አላህ በቀደር ስር ነው የፈጠረው። ከቀዳ ወልቀድር ከሱ እውቀት ውሳኔ ምንም የወጣ ነገር የለም ማለት ነው። እንግዳ ክስተት ወይም እንግዳ ፍጥረት የሚባለው ለኛ እንጂ ለጌታችን አይደለም ማለት ነው። አላህ ዘንድ በድንገት ሳይታሰብ የሚባል የሚሆን ነገር ፈጽሞ የለም ማለት ነው። በሌላም ቦታ እንደዚሁ ሱረቱል ፉርቃን ምዕራፍ 25 አንቀጽ 2 ላይ ስለ ራሱ ባህሪ ይናገራል። የሰማያትና የምድር ንግስና ባለቤት እርሱ ብቻ እንደሆነ ይገልጻል። ልጅን ያላዘ በንግስናውም ፈጽሞ ተጋሪ የሌለው አምላክ እንደሆነ ይናገርና የአንቀጹ ማብቂያ ላይ ወኸለቀ ኩለ ሸይ ይላል። ሁሉንም ነገር ፈጥሯል አላህ ማለት ፈቀደረሁ ተቅዲራ በታወቀ ልክና መጠንም ወስኖታል ነው የሚለው። ከቀዳ ወልቀድር ሊወጣ የሚችል ምንም ነገር የለም ማለት ነው። በሌላም ስፍራ እንደዚሁ አላህ ሲናገር ምን ይላል? ሱረቱ ራዕድ ምዕራፍ 13 13ኛው ሱራ ከአንቀጽ 8 እስከ 9 ምን ይላል? አላሁ ያዕለሙ ማ ተሕሚሉ ኩሉ ኡንሳ፣ አላህ እያንዳንዲቷ ሴት በማህፀኗ የምትሸከመውን የምታረግዘውን ጽንስ ያውቃል ይላል። እኛ ሲወለድ ነው የምንጠባበቀው። ስለሱ እውቀት የሚኖረንም ከተወለደ በኋላ ነው። አላህ ግን እያንዳንዲቷ ሴት ወደፊት የምትጸንሰውን የምታረግዘውን ሁሉ ያውቃል። ወማ ተጊዱ ልአርሓም ማህፀን የሚያጎድለውንም ወማ ተዝዳድ እንዲሁም በተሟላ መልኩ የሚጨምረውንም ሁሉ አላህ ያውቃል። የትኛው ጽንስ በተሟላ ሙሉ ጤንነት ላይ ሆኖ በ9 ወር ተወልዶ እንደሚወጣ፣ የትኛው ደግሞ የተጓደለ ነገር እንደሚኖረው አላህ ያውቃል። ምክንያቱም ወኩሉ ሸይኢን ዐንደሁ ቢሚቅዳር፣ ሁሉም ነገር እሱ ዘንድ በታወቀ ልክና መጠን ነውና ይላል። ተወስኗል ማለት ነው። ቀድሞ የታወቀ በለውሐል መሕፉዝ ላይ ተወስኖ የተጻፈ ነው። ዓሊሙል ገይቢ ወሸሃዳ፣ አላህ ማለት ሩቁንም ቅርቡንም አዋቂ ነው ይላል። አልከቢሩል ሙተዓል እጅግ በጣም ታላቅ ነው፣ ከአምሳያና ከቢጤም የጠራ ጌታ ነው ይላል። ሱረቱል ሂጅር ቁጥር 21 ላይ እንደዚሁ በምዕራፍ 15 ሱረቱል ሂጅር አንቀጽ 21 ላይ ወኢን ሚን ሸይኢን ኢላ ዒንደና ኸዛኢኑሁ፣ የማንኛውም ነገር መክፈቻ ቁልፉ ካዝናው እኔ ዘንድ ቢሆን እንጂ ምንም ነገር የለም ይላል። በዚህ ዓለም ላይ ያለ ነገር ሁሉ ካዝናው መክፈቻ ቁልፉ እኔ ዘንድ ነው። ወማ ኑነዚሉሁ ኢላ ቢቀደሪን ማዕሉም፣ በታወቀ ልክና መጠን እንጂ አናወርደውም ነው የሚለው። ወደ ምድር ዓለም ሲወርድ ሲላክ ለሰው ልጆች መገልገያነት መጠቃቀሚያነት ሲለቀቅ እንኳን በታወቀ ልክና መጠን ነው የሚሆነው። በዘፈቀደ የሚሰራ ምንም ነገር የለም። ለዚህ ነው አላህ በሌላ ቦታ ስለ ዝናብ ሲናገር ወአንዘልና ሚነ ሰማኢ ማአን ቢቀደር ይላል። ከሰማይም ወይም ከበላያችሁ ዝናብን በታወቀ ልክና መጠን አወረድነው ነው የሚለው። የትኛውን የመሬት ክፍል መቼ በየትኛው ሰዓት ምን ያህል የዝናብ መጠን ሊያገኘው ይገባል የሚለው አላህ ዘንድ ቀድሞ የታወቀና የተጻፈ ነው። በዛ በታወቀና በተወሰነ ልክ ቢሆን እንጂ አናወርደውም ይላል። ስለዚህ ሁሉ ነገር ምን ሆኗል ማለት ነው? በቀዳወል ቀድር ስር ሆኗል ማለት ነው። እኛም በቀዳወል ቀድር ለማመን በቂ ምክንያቶች አሉን ማለት ነው። ሌሎችም ብዙ ቁርአናዊ ጥቅሶች አሉ። ወደ ሐዲስም እንገባና ረሱል ሰለላሁ ዐለይሂ ወሰለም በቀዳወል ቀድር ማመን እንዳለብን የተናገሩትን ማስረጃ አድርገን እንጠቅሳለን። ከነዚህ መካከል አንዱ ከላይ ያየነው የጅብሪል ሐዲስ ነው። መልአኩ ጅብሪል ዐለይሂ ሰላም በሰው አምሳያ ሆኖ እሳቸው ዘንድ በመጣ ጊዜ ስለ ኢማን ምንነት ጠይቋቸው ስድስቱን የእምነት ማዕዘናት ሲዘረዝሩ በስድስተኛ ደረጃ ላይ የጠቀሱት ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ ብለውታል። በዚህ ዓለም ላይ የሚከናወን ማንኛውም ክስተት ጥሩም ሆነ መጥፎ ውሳኔው አላህ ዘንድ ቀድሞ የተወሰነ የታወቀና የተጻፈ ነው ብለህ ልታምን ነው ብለውታል። ስለዚህ በቀዳ ወልቀድር እናምናለን ማለት ነው። ሌላ ተጨማሪ ሐዲስም ካስፈለገ ጃቢር ኢብን አብድላህ ረዲየላሁ ዐንሁማ የተናገረው ሐዲስ ነው። ምን ይላል ሲናገር? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንደዚህ አሉ። ምን አሉ? ላ ዩእሚኑ ዐብድን፣ አንድ የአላህ ባሪያ በፍጹም አላመነም፣ ሐታ ዩእሚነ ቢልቀደሪ ኸይሪሂ ወሸሪሂ ሚነላህ። በዚህ ዓለም ላይ የሚከናወን መልካምም ሆነ መጥፎ ነገር በጠቅላላ ውሳኔው ከአላህ ዘንድ የተላለፈ ነው ብሎ እስኪያምንና እስኪቀበል ድረስ አላመነም አሉ። ሰውየው አምኗል የሚባለው በዚህ ዓለም ላይ ለሱ የሚደርስበትም ሆነ የሚደርሰው ዓለማችን ላይ የሚከናወን ማንኛውም ነገር ጥሩም ሆነ መጥፎ ውሳኔው ከአላህ ዘንድ የተላለፈ ነው ብሎ አምኖ ሲቀበል ነው። ወሐታ ያዕለም፣ አሁንም እስኪያውቅ ድረስ አላመነም አሉ። አነማ አሳበሁ ለም የኩን ሊዩኽጢአሁ፣ እሱን ያገኘው ነገር መጀመሪያም ሊስተው ሊያመልጠው እንዳልነበረ እስኪያውቅ ድረስ፣ ያ እሱን ያገኘው ነገር ጥሩም ነገር ይሁን መጥፎም ነገር ይድረስበት፣ ያ ያገኘውና የደረሰበት ነገር መጀመሪያም ሊያመልጠው አልነበረም። ድሮውንም እንዲያገኘው የተጻፈበት ነገር ነው። አምኖ መቀበል አለበት። ወማ አኽጣአሁ ወአነማ አኽጣአሁ፣ እሱን የሳተውና ያለፈው ነገር ደግሞ ለም የኩን ሊዩሲበሁ፣ ሊያገኘው እንዳልነበረ ማመን አለበት። ያ ያመለጠው ነገር መልካም እድልም ይሁን ወይ መጥፎ ክስተትም ይሁን መጀመሪያም እንዲያገኘው ያልተጻፈ መሆኑን ማመን አለበት። አይ መጥፎ እድሌ፣ ይሄ ነገር እኮ ከእጄ ያመለጠው ያፈተለከው እንደዚህ በማድረጌ ነው፣ እንዲህ ባደርገው ኖሮ አገኘው ነበር፣ በቁጥጥሬ ስር አደርገው ነበር እያለ የማግኘትንና የማጣትን ጉዳይ ወደ ራሱ ሰበብ ብቻ የሚያስጠጋ ከሆነ፣ አላህ ስለጻፈልኝ ነው ወይም ስላልጻፈልኝ ነው እያለ በቀዳወል ቀድር አያይዞ ማያምን ከሆነ ሰውየው አላመነም ማለት ነው። እኛን ያገኘን መልካምም ይሁን መጥፎ ክስተት በጠቅላላ፣ እኛን ስቶን ያለፈ ያልደረሰብን መጥፎም ይሁን ጥሩ አጋጣሚ በጠቅላላ ድሮውንም ያገኘን እንዲያገኘን ስለተጻፈ ነው። የሳተንና ያለፈን እንዲያገኘን ስላልተጻፈ ነው። ይሄንን አምኖ መቀበል አለበት ብሏል ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ትርሚዚ ፊ ሱነኒ፣ ኢማሙ ትርሚዚ በሱነናቸው ዘግበውታል ማለት ነው። በሌላ ሐዲስ ደግሞ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ባስተላለፉት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንደዚህ አሉ። ምን አሉ? ላ ዩእሚኑ ዐብድን ሐታ ዩእሚነ ቢአርበዒን። ላ ዩእሚኑ ዐብዱን፣ አንድ የአላህ ባሪያ በፍጹም አላመነም፣ ሐታ ዩእሚነ ቢአርበዒን፣ በአራት ነገር እስኪያምን ድረስ አሉ። የሽሃዱ አን ላ ኢላሃ ኢለላህ ወአኒ ሙሐመዱን ረሱሉላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ እኔም የአላህ መልእክተኛ ነኝ መልእክተኛ ናቸው ብሎ እስኪያምን ድረስ፣ በዓተኒ ቢልሐቅ፣ አላህ በእውነት የላካቸው ማለት ነው። ሁለተኛ ወዩእሚኑ ቢልመውት፣ በሞት እስኪያምን ድረስ። ሶስተኛ ወቢልበዕቲ ባዕደል መውት፣ ከሞት በኋላ መቀስቀስ መኖሩንም እስኪያምን ድረስ። አራተኛ ወዩእሚነ ቢልቀደሪ፣ በቀዳ ወልቀድር እስኪያምን ድረስ አሉ። ረዋሁ ኢብኑ ማጃህ ወትርሚዚ፣ ኢብኑ ማጃ እና ትርሚዚ ሱነናቸው ላይ ዘግበውታል ማለት ነው። ስለዚህ በቀዳ ወልቀድር ማመን ይገባናል ማለት ነው። አለበዛ ከእምነት አጥር እንወጣለን። በአንድ ሐዲሳቸው ኢማሙ አሕመድ ረሂመሁላህ በሙስነዳቸው እንደዘገቡት ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? አቡ ደርዳ ረዲየላሁ ዐንሁ ባስተላለፈው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላ የድኹሉል ጀነተ ዓቅ አሉ። የወላጆቹን መብት የሚጥስ ወላጆቹን የሚጨቁን ሰው በፍጹም ጀነት አይገባም አሉ። ወላ ሙድሚኑ ኸምሪን፣ የመጠጥ ሱሰኛ እንደዚሁም መጠጥን ሁሌ የሚያዘወትር በተውበት የማይመለስ ሰውም ጀነት አይገባም። ወላ ሙከዚቡን ቢቀደር፣ በቀዳ ወልቀድርም የሚያስተባብላል የማያምን በቀዳ ወልቀድር የማያስተባብል ሰው የሚያስተባብል ሰው ጀነትን አይገባም። ስለዚህ ሁላችንም በቀዳ ወልቀድር ልናምን ይገባናል ማለት ነው። የመጀመሪያው ነጥባችን እንግዲህ ከቁርአኑና ከሐዲሱ በመነሳት በቀዳ ወልቀድር ማመን ካለብን አሁን ወደ ሁለተኛው ነጥብ ልንሄድ ነው።
እንዴት ነው የምናምነው? አንድ ሙስሊም በቀዳ ወልቀድር ማመንን ከፈለገ ምን ብሎ ማመን አለበት? መራቲቦቹ ስንት ናቸው? በቀዳ ወልቀድር የማመን ደረጃዎች ወይም በቀዳ ወልቀድር እምነት ውስጥ ሊካተቱ የሚገባቸው ዋና ዋና ማዕዘናቶቹ ምንድን ናቸው? እኔ በቀዳ ወልቀድር አምናለሁ፣ ነገር ግን ለራሴም እንዲገባኝ ለሌሎች ሰዎችም እንዳስረዳቸው በቀዳ ወልቀድር ሳምን ምን ብዬ ልመን ብሎ ሰው ሊጠይቅ ይገባል። በቀዳ ወልቀድር ማመን የሚባለው ውስጥ ምን ምን ነጥቦች ይካተታሉ? ይሄ ሁለተኛው ነጥባችን ወሳኝና አንገብጋቢ ስለሆነ አሁንም ከልብ ተከታተሉ። ሁለተኛው ነጥብ፣ ሰሚራ ወደ ትምህርቱ ይጂ፣ ያንቺን ጥያቄ አሁን አልመልስም፣ መግቢያ ላይ ተናግሬያለሁ። በቀዳ ወልቀድር የማመን ደረጃዎች ወይም መራቲቦች ምንድን ናቸው? አላህ አንድን ነገር አስቀድሞ የቀደረው ወይም የወሰነው ነው ስንል ምን ማለታችን ነው ከተባለ አራት ነገሮችን አምነን ተቀብለናል ማለታችን ነው። እንዳንረሳ እንደ ሙስሊምነታችን በቀዳ ወልቀድር እናምናለን ስንል በዚህ ዓለም ላይ የሚከናወኑ ነገሮች በጠቅላላ የቀደር ውጤት ናቸው ብለን ስናምን በውስጣቸው አራት ደረጃዎች ወይም መራቲቦች አሉ ብለን ተቀብለናል። እነዚህን አራት መራቲቡል ቀደር የተሰኙትን አንድ በአንድ እንመልከታቸው። ማን ናቸው ቢባል አንደኛ መርተበቱል ዒልም፣ በአላህ ቀዳማዊ እውቀት እናምናለን። በቀዳ ወልቀድር ማመን ውስጥ ከሚካተቱት አራቱ አንዱ በጌታ አላህ ቀዳማዊ እውቀት አምኖ መቀበል ነው። ምን ማለት ነው? ወሁወ ልኢማኑ ቢአነ አላህ ዓሊሙን ቢኩል ሸይ፣ አላህ ሁሉንም ነገር የሚያውቅ ጌታ መሆኑን አምኖ መቀበል ነው። ጁምለተን ወተፍሲላ፣ በጥቅልም በዝርዝርም ሁሉንም ነገር ያወቀ ጌታ ነው። አዘለን ወአበዳ፣ ጥንትም ዘለዓለምም አላህ አዋቂ ነው። ሰዋአን ካነ ዛሊከ ሚማ የተዓለቁ ቢአፍዓሊሂ አው ቢአፍዓሊ ዒባዲሂ፣ ከራሱ ድርጊት ከራሱ ስራና ፈቃድ ጋር የሚገናኝ ለባሮቹ ከሰጣቸው ፈቃድና ስራም ጋር ይገናኝ አላህ ሁሉንም ያውቃል ብለን እናምናለን። ፈዒልሙሁ ሙሒጡን ቢማ ካን፣ የጌታችን እውቀት ከዚህ በፊት ተፈጽሞ ያለፈ የሆነን ነገር በጠቅላላ የሚያካብብና የሚያውቅ ነው። ወማ ሰየኩን፣ ገና ወደፊት ያልመጣ ሊመጣ ያለንና የሚሆንን ነገር ሁሉ የሚያውቅ ነው። ወማ ሁወ ካኢን፣ እየሆነ ያለንም ነገር ሁሉ present የሆነ በአሁን ሰዓት እየተከናወነ ያለንም ያውቃል። በአራተኛ ደረጃ وما لم يكن لو كان كيف يكون፣ ፈጽሞ የማይሆን ነገር እንኳን የመሆን እድል ቢሰጠው ምን ሊሆን እንደሚችል እንኳ ያውቃል። አራቱንም እውቀት ያካተተ ነው። ልድገምላችሁ እነዚህን አራቱን። فعلمه محيط بما كان፣ የጌታችን እውቀት ከዚህ በፊት ተፈጽሞ ባለፈ past በሆነ ነገር ላይ ሁሉ ያካበበ ነው። አላህ የሆኑና ያለፉ ነገሮችን ሁሉ ያውቃቸዋል። እንደዚሁም وما سيكون፣ ገና ያልሆነ ወደፊት የሚመጡ ከጊዜ በኋላ የሚከሰቱትን futurity ውንም በጠቅላላ ያካበበ ነው እውቀቱ። ሶስተኛ وما هو كائن፣ አሁን እየሆነ ያለ ድርጊቱ present የሆነ አጠቃላይ አላህ ያውቃል በአሁን ሰዓት የሚሆነውንም። አራተኛ وما لم يكن لو كان كيف يكون፣ ፈጽሞ የማይሆን ነገር እንኳ ራሱ የመሆን እድል ቢሰጠው ምን ሊሆን ይችል እንደነበር፣ ሊሆን የማይችል ነገር ነው፣ ግን እንዲሆን እድል ቢሰጠው ምንድን ነበር የሚሆነው ቢባል አላህ ያውቃል። ለነዚህ ማስረጃዎቻችንን እናቀርባለን። አላህ እውቀቱ ሁሉንም ነገር ያካበበ ነው ብለን አምነናል። በቀዳወል ቀድር ከማመን ውስጥ የሚካተተው አንዱ ይሄ ነው ማለት ነው። አላህ ሲናገር ምን ይላል? ሱረቱል ሐሽር ቁጥር 22 ላይ፣ ምዕራፍ 59 ሱረቱል ሐሽር ቁጥር 22፣ ሁወ አላህ፣ እርሱ ማለት አላህ ነው ይላል። አላህ ማለት ደግሞ አለዚ ላ ኢላሃ ኢላ ሁ፣ ያ ከሱ በስተቀር በእውነት የሚመለክ አምላክ የሌለበት ብቻውን የሚመለክ፣ ዓሊሙል ገይቢ ወሸሃዳ፣ ሩቁንም ቅርቡንም የሚያውቃል።
ገይብ የተባለን በጠቅላላ ሩቅን ሁሉ የሚያውቅ ነው። ወሸሃዳ ቅርብ የሆነንም የሚያውቅ ጌታ ነው። ሁወ الرحمن الرحيم ለባሮቹ እጅግ በጣም ሩህሩህ አዛኝ ጌታ ነው ይላል። ሱረቱ ጠላቅ ላይም እንደዚሁ ጌታችን ይነግረናል። በ65ኛው ሱራ ሱረቱ ጠላቅ ቁጥር 12 ላይ እንደዚሁ አላሁ الذي خلق سبع ሰማዋት፣ አላህ ማለት ያ ሰባት ሰማያትን የፈጠረ ጌታ ነው። ወሚን አልአርድ ሚስለሁነ ከምድርም መሰሎቻቸውን የፈጠረ ጌታ ነው። ሰባት ምድርን ሰባት ሰማይን የፈጠረ ነው። የተነዘሉ الأምሩ በይነሁነ በመካከላቸውም ትእዛዙ ከላይ ወደ ታች ወደ ነቢያቱ ይወረዳል። ሊተዕለሙ ይላል አላህ። ይሄን የሚነግረን ጌታችን ይሄን የሰራው ለምንድን ነው? ሊከይ ተዕለሙ እያለ ነው። ታውቁ ዘንዳ ነው አለ። ሊተዕለሙ ምንን እናውቅ ዘንድ? አነላህ ዐላ ኩል ሸይኢን ቀዲር አላህ በሁሉም ነገር ላይ ቻይ የሆነ አምላክ መሆኑንና ወአነ አላህ ቀድ አሓጠ ቢኩል ሸይኢን ዒልማ አላህ በሁሉም ነገር እውቀቱ ያካበበ ጌታ መሆኑን ታውቁ ዘንዳ ነው። አላህ ሁሉን ቻይ አምላክ እንደሆነ ሁላ ሁሉንም አዋቂ መሆኑን እወቁ ብሏል። ስለ ራሱ ሲነግረን ጌታችን ሁሉን ይችላል፣ ምንም የሚያቅተው ነገር የለም እንደምንለው ሁላ ሁሉንም ያውቃልም እንላለን። ከእውቀቱ የሚሰወር ምንም ነገር የለም። ሶስተኛ ማስረጃ ሱረቱል አንዓም ቁጥር 59። አላህ በሱረቱል አንዓም ምዕራፍ 6 ቁጥር 59 ላይ ወዒንደሁ መፋቲሑል ገይብ የሩቅ ነገር መክፈቻ ቁልፎች ሁሉ እኔ ዘንድ ናቸው ይላል አላህ። ወደፊት የሚሆኑ ነገሮች ምን ምን ሊሆኑ እንደሚችሉ እማውቀው እኔ ብቻ ነኝ። ላ ያዕለሙሃ ኢላሁ ከሱ በስተቀር ማንም አያውቃቸውም ማለት። ነቢያትን አላህ ባሳወቃቸው መሰረት ነው ትንቢትን የሚናገሩት። ከዛ ውጪ የሩቅ ነገር መክፈቻ ቁልፎችን በራሱ ሊያውቅ የሚችል ማንም የለም፣ ከኔ በቀር የሚያውቅ የለም። ወያዕለሙ ማ ፊል በሪ ወልበሕር በየብስና በባህር ያለውን ሁሉ አውቃለሁ ይላል አላህ። በየብስ ላይ ምን እንዳለ በባህር ላይ ምን እንዳለ እኔ አውቃለሁ። ወማ ተስቁጡ ሚን ወረቀቲን ከዛፍ ቅርፊት እንኳ አንዲትም መሬት አትረግፍም አለ። አንዲትም የዛፍ ቅርፊት ደርቃም ይሁን ጠውልጋ በፍጹም ወደ መሬት አትረግፍም ኢላ ያዕለሙሃ እኔ ባውቃት እንጂ አለ። ከኔ እውቀት ውጭ በሆነ መልኩ ከኔ ቁጥጥር ውጭ በሆነ መልኩ አንዲት የዛፍ ቅርፊት እንኳ ደርቃ መሬት አትረግፍም ነው ያለው። እንኳን እኛ ለዓላማ የተፈጠርነው ሰዎች ነገ ቅያም ባዕስ ያለብን ሰዎች ከአላህ ልንሰወር ልንሸሸግ ይቅርና የዛፍ ቅርፊት ያለኔ እውቀት መሬት አይረግፍም ነው ያለው። በምድር ላይ ስንት እጽዋት ነው ያለው እንኳ ቢባል ቆጥረን አንጨርስም። አላህ ግን የሚነግረን ስለ እጽዋቶቹ ሳይሆን ከእያንዳንዱ ዛፍ ስር ያለው ቅጠል እንኳን ያለኔ እውቀት በፍጹም መሬት አይረግፍም ነው ያለው። ወላ ሐበቲን ኧረ ቅንጣት ፍሬ እንኳ የለም ይላል። ፊ ዙሉማት አልአርድ በመሬት ጨለማዎች ውስጥ ወላ ረጥቢን ወላ ያቢስ እርጥብም ደረቅም የለም ኢላ ፊ ኪታቢን ሙቢን ግልጽ በሆነው መጽሐፍ ለውሐል መሕፉዝ ላይ ቀድሞ የተጻፈ የተመዘገበ ቢሆን እንጂ አለ። ከጌታችን እውቀት ሊርቅ የሚችል ምንም ነገር የለም በዚህ ዓለም ላይ። በሱረቱ ዩኑስ ምዕራፍ 10 ቁጥር 61 ላይ ነግሮናል። ጌታችን ሱረቱ ዩኑስ ምዕራፍ 10 ቁጥር 61 ላይ ነቢያችንን ዓለይሂ ሰላቱ ወሰላም እያናገረ ስለኛ ገልጾልናል። ወማ ተኩኑ ፊ ሻእኒን በምንም ነገር ላይ አይደለህም ይላቸዋል። ወይም እናንተ በምንም ነገር ላይ አትሆኑም ማለት። ወላ ተትሉ ሚንሁ ሚን ቁርአን ከእርሱ ከቁርአንም አታነብም ይላል። ማንኛችሁም ብትሆኑ ከቁርአንም ክፍል አንዲት አየት እንኳ አታነቡም። ወላ ተዕመሉነ ሚን ዐመል ከስራም አንዲትንም አትሰሩም ማለት። ምንም አይነት ስራ ላይ ምንም አይነት ሁኔታ ላይ አትገኙም። ኢላ ኩና ዐለይኩም ሹሁዳ እኔ በእናንተ ጉዳይ ላይ ተመልካች ተቆጣጣሪ ብሆን እንጂ አለ። ያለኔ እይታ፣ ያለኔ ቁጥጥር፣ ያለኔ እውቀት ምንም ነገር ላይ መሆን አትችሉም ነው። ምንም ስራ አትሰሩም፣ ከቁርአን ምንም አታነቡም፣ በምንም ሁኔታ ላይ አትሆኑም። ያንን ሁኔታችሁን ስራችሁንና ንባባችሁን እኔ የምመለከት የምቆጣጠርና የማየው ብሆን እንጂ ነው ያለው። ጌታ አላህ ሳያየን ሳይሰማን ሳይቆጣጠርና ሳያውቀን በምንም አይነት ሁኔታ ላይ መገኘት እንደማንችል ነው የሚነግረን። ከዛም ቀጠለና ወማ ያዕዙቡ አን ረቢክ፣ ከጌታህ ፈጽሞ የሚርቅ ነገር የለም ይላል። مثقال ذرة من مثقال ذرة في الأرض ولا في السماء፣ በምድርም ሆነ በሰማይ የብናኝ ክብደት ያክል ወይ የጎመን ዘር ፍሬ ወይም የቀይ ጉንዳንን ያክል እንኳን ያነሰ ነገር በሰማይም ሆነ በምድር ከአላህ እውቀት ፈጽሞ አይሸሸግም ነው ያለው። በፍጹም አይሸሸግም። ሁሉ ነገር አላህ ዘንድ ምን የሆነ ነው ማለት ነው? ቀድሞ የታወቀ ነው። ይሄንን ነው የምናምነው። የማይሆን ነገር እንኳን የመሆን እድል ቢሰጠው ምን ሊሆን እንደሚችል አላህ ብቻ ነው የሚያውቀው ለምንለውም ሱረቱል አንዓም ቁጥር 28 ላይ ነግሮናል ጌታችን። ነገ የቂያም ቀን መናፍቃኖች ከሃዲያን፣ አላህ ይጠብቀን ከኩፍርና ከኒፋቅ፣ በጌታቸው ዘንድ የቅጣት ቃል ሲረጋገጥባቸው ሲወሰንባቸው ጌታችን ሆይ ሁሉን ነገር አሁን አይተናል፣ ሰምተናል፣ ሐቅ መሆኑን አረጋግጠናልና እባክህ አንዴ ወደ ዱንያ መልሰን ሁኔታችንን አስተካክለን አሁን የቂን ስላገኘን አምነን እንምጣ ይላሉ። ወደ ዱንያ ዳግም መመለሳቸው ፈጽሞ የማይሆን ነገር ነው። መጀመሪያ በተሰጣቸው እድል አልተጠቀሙም። አኼራ ከሄዱ በኋላ የቅጣቲቷ ቃል ስትረጋገጥ እባክህ አይቻለሁ አመኛለሁና አንዴ ወደ ዱንያ መልሰኝ የሚለው ነገር አይሰራም። ቢመለሱ ግን እውነት በትክክል ያምኑ ነበር? ተመልከቱ እንግዲህ ጉዳዩ ፈጽሞ ሊሆን የማይችል ነገር ነው። ከመሆኑም ጋር የመሆን እድል ቢሰጠውስ እውነት አላህ እድሉን ሰጥቷቸው አሁንም ሂዱ ተመለሱ ቢላቸው ምን ያደርጉ ነበር? አላህ ይነግረናል። ፈጽሞ የማይሆን ነገር የመሆን እድል እንኳ ቢሰጠው ምን ሊሆን እንደሚችል አዋቂ ጌታ መሆኑን ምን አለ ጌታችን በዚህ ሱራ አንቀጽ 27 እስከ 28፣ ወለው ተራ ይላል ብትመለከት ኖሮ ኢዝ ውቂፉ ዐለ ናር እሳት ላይ እንዲቆሙ በተደረጉ ጊዜ ፈቃሉ እንዲህ ሲሉ ማለት ነው ያ ለይተና ኑረድ ዋ ምኞታችን እንደው ምን አለ ወደ ዱንያ ዓለም አንዴ በተመለስን ወላ ኑከዚበ ቢአያቲ ረቢና በጌታችን አንቀጾችም ባላስተባበልንና ወነኩነ ሚነል ሙእሚኒን ከምእመናኖችም እንሆን ዘንዳ ምን አለ አንዴ እድል በተሰጠን ወደ ዱንያ በተመለስን ይላሉ። እሳት ላይ መቆማቸውን ሲያዩ አንዴ ወደ ዱንያ ተመልሰን ምን አለ አማኝ ሆነን በተመለስን ይላል። ጌታችን አላህ ግን ምን አላቸው? በል በዳ ለሁም ማ ካኑ ዩኽፉነ ሚን ቀብል ከዚህ በፊት ሲሸሽጉት ሲደብቁት የነበረው ነገር ለነሱ ይፋ ሆነላቸው፣ ተገለጸላቸው። ወለው ሩዱ ይላል። ተመልከቱ ጌታችን ምን እንደሚል ወለው ሩዱ እድሉን ሰጥቻቸው ወደ ዱንያ ዓለም አማኝ ሆነው እንዲመለሱ ብመልሳቸው ኖሮ አለ ምን ይሆኑ ነበር አለ ለዓዱ እነሱም ይመለሱ ነበር ሊማኑሁ ዐንሁ ወደ ተከለከሉበት ኩፍራቸው ይላል። ወደ ተከለከሉበት ኩፍራቸው አሁንም ይመለሱ ነበር። እድሉን እንኳ በሰጣቸው አያምኑም ነው ያለው አላህ። የማይሆን ነገር የመሆን እድል ራሱ ቢሰጠው ምን ሊሆን እንደሚችል እየነገረን ነው። የጀሃነም ዘውታሪነትም ከዚህ angle ነው ይላሉ አንዳንድ ዑለሞች ሲናገሩ። ካፊሮች በዚህ በዱንያ ላይ 60 70 ዓመት ኑረው 60ና 70 ዓመት በአላህ ክደው ለወነጀሉት ወንጀል ጀሃነም እሳት ውስጥ ግን በሺዎችና በሚሊዮን የሚቆጠሩ ዓመታት ለምንድን ነው የሚሰቃዩት? ዱንያ ላይ በዓመታት ብቻ የሚቆጠር ኩፍር አይደለም ወይ ሲባል አላህ ዱንያ ላይ ዘላለም ቢያኖራቸው ኖሮ ራሱ ዘላለም ካፊር ሆነው ይኖሩ እንደነበረ ነው የሚያሳየው። ምክንያቱም ብመልሳቸው ይላል እሳትን አይተው አጠገቧ ከቆሙ በኋላ እንኳን እድል ሰጥቻቸው ወደ ዱንያ ባመጣቸው ለዓዱ ሊማኑሁ አን ወደ ከለከልኳቸው ኩፍራቸው ይመለሱ ነበር ነው ያለው። ዱንያ ላይ ሁሌም ቢኖሩ ሁሌም ካፊር ነበሩ ማለት ነው። ሁሌም ካፊር ሆኖ ለሚኖር ሰው ሁሌም ጀሃነም እሳት መዘጋጀቱ አድል ነው፣ ፍትህ ነው ማለት ነው። አላህ ባሮቹን የሚቀጣ ጌታ ስላልሆነ፣ ስለዚህ አላህ ያልሆነ ነገርና የማይሆን ነገር እንኳን የመሆን እድል ቢሰጠው ምን ሊሆን እንደሚችል እርሱ ብቻ ነው የሚያውቀው። እኛ ከግምት ውጪ ምንም ነገር የለንም ማለት ነው።
አንደኛውን ክፍል እንግዲህ ተረዳን ማለት ነው። ከአራቱ መራቲቦች፣ ከአራቱ የቀዳ ወልቀድር ደረጃዎች አንደኛው ክፍል በጌታችን አላህ ሁሉን አዋቂነት እናምናለን። እውቀቱ ሁሉን ነገር ያካበበ መሆኑን እናምናለን ነው። ጥሩ ግልጽ ነው፣ ገብቶናል ካላችሁ ወደ ሁለተኛው መራቲብ እንሄዳለን። ሁለተኛው መርተባ፣ ሁለተኛው ደረጃ ደግሞ ምንድነው? መርተበቱል ኪታባ ይባላል። ቀድሞ በተጻፈ በተወሰነ ነገርም እናምናለን። ልክ ቀድሞ በታወቀ በአላህ ሁሉን አዋቂነት እናምናለን እንደምንለው ቀድሞ በተጻፈም ነገር እናምናለን። ምን ማለታችን ነው? ቀድሞ በተጻፈ ነገር እናምናለን ስንል አላሁ ሱብሓነሁ ወተዓላ ቀድ ሰጀለ አልመቃዲር አልሙሽተሚለተ ዐላ ጀሚዕ አልአዕማሊ ወልአቅዋል። በዚህ ዓለም ላይ የሚከናወኑ፣ በዚህ ዓለም ላይ የሚሆኑ ክስተቶችን ሁሉ ጥሩም ይሁን መጥፎ ድርጊቶችም ንግግሮችም ሁሉ ነገሮችም አስቀድሞ በለውሐል መሕፉዝ ወስኖ ጽፏቸዋል ነው የምንለው። እያንዳንዲቷ ንግግራችን፣ እያንዳንዲቷ እንቅስቃሴያችን፣ ድርጊታችን ድሮውንም ለውሐል መሕፉዝ ላይ ተጽፎ የተቀመጠ የተወሰነ ነው እንላለን። አላህ ዘንድ የታወቀ ነው እንደምንለው ለውሐል መሕፉዝ ላይ ምን ሆኗል? ተጽፎ ተቀምጧል ብለን ነው የምናምነው። እዛ ያልተጻፈ በለውሐል መሕፉዝ ላይ ውሳኔው ያልተላለፈ አዲስና እንግዳ ክስተት በዚህ ዓለም ላይ የለም። እስከዛሬ በዓለማችን የሆነው ሁሉ አሁንም እየሆነ ያለው ገና ወደፊትም ሊሆን የሚመጣው ሁሉ ማለት ነው። ድሮውንም ለውሐል መሕፉዝ ላይ ምን የነበረ ነው? ቀድሞ የተጻፈ የተወሰነ ነው ብለን እናምናለን። በታወቀ ነገር ብቻ ሳይሆን በተጻፈና በተወሰነም ነገር አምነናል። አላህ አውቋል ብቻ ሳይሆን ጽፎም ወስኗል ነው የምንለው። ይሄም እምነታችን ነው። ለዚህ እምነታችን ደግሞ ምን ማስረጃ አለን ከተባለ ብዙ ቁርአናዊና ሐዲሳዊ ማስረጃዎች አሉ። ከቁርአን ስንነሳ ሱረቱል ሐጅ ቁጥር 70 ላይ ጌታችን ይነግረናል። ተከታተሉ አሁንም ከልብ። በምዕራፍ 22 ሱረቱል ሐጅ ቁጥር 70 ላይ አለም ተዕለም ይላል። አታውቅም እንዴ እያለን ነው ጌታችን። እወቅ እያለ ነው አላህ። ምን እንወቅ? አነ አላህ ያዕለሙ ማ ፊ ሰማኢ ወልአርድ፣ አላህ በሰማይና በምድር ያለውን ሁሉ የሚያውቅ ጌታ መሆኑን አታውቅም ወይ ይላል። እወቅ፣ አላህ በሰማያትና በምድር ያለውን ሁሉ የሚያውቅ ነው። ማወቅ ብቻም አይደለም፣ ኢነ ዛሊከ አለ ቀጠለና፣ ይህ ነገር ደግሞ አለ በሰማይም ሆነ በምድር ያለው ሁሉ በጠቅላላ ፊ ኪታብ በመጽሐፍ ላይ የሰፈረ ነው አለ። ቀድሞ የተጻፈ ነው፣ መጽሐፍ ላይ የዘገበ ነው፣ የተዘገበ ነው ነው የሚለው። አያያዘውና ጌታችን ምን አለ? ኢነ ዛሊክ ይህ ተግባር ደግሞ አለ በሰማይና በምድር የሚሆኑ ነገሮችን ሁሉ ገና ከመሆናቸው ከመምጣታቸው በፊት አስቀድሞ በመጽሐፍ ላይ ለውሐል መሕፉዝ ላይ ወስኖ ማስቀመጥ ዐለላሂ የሲር በአላህ ላይ እጅግ በጣም ቀላል የሆነ ነገር ነው ይላል። Simple ነው። ከሱ ሁሉን አዋቂነት ከሱ ሁሉን ቻይነት አንጻር ሲነጻጸር በሰማይና በምድር የሚሆኑ ነገሮችን ሁሉ አስቀድሞ ገና ከመሆናቸው በፊት መቼና የት ሊሆኑ እንደሚችሉ መጽሐፍ ላይ ወስኖ ጽፎ ማስቀመጥ ለአላህ እጅግ simple የሆነ ነገር ነው ነው የሚለው። በጣም ቀላል ነው። አላህ ነው እሱ። ስለዚህ ሁሉ ነገር በመጽሐፍ የሰፈረ የተጻፈም ጭምር ነው እንላለን። የታወቀ ብቻ አይደለም የምንለው። በተጨማሪ ሌላ ማስረጃ ሱረቱል ሐዲድ ቁጥር 22፣ ጌታችን በምዕራፍ 57 ሱረቱል ሐዲድ ቁጥር 22 ላይ ምን ይላል? ما أصاب ይላል አይነካም አለ ሚን ሙሲበቲን ከመከራ ከሙሲባ አንድም ነገር አያገኛችሁም አይነካችሁም። في الأرض ولا في أنفسكم በምድር ላይም ይሁን በነፍሶቻችሁ ምንም አይነት ሙሲባ ሊያገኛችሁ ሊደርስባችሁ አይችልም። إلا في كتاب ቀድሞውኑ በመጽሐፍ ላይ የተጻፈ ቢሆን እንጂ አለ። ጥንት በለውሐል መሕፉዝ ላይ የተጻፈ ቢሆን እንጂ እዛ ያልተጻፈና ያልተወሰነ አዲስ ነገር በምድር ላይም ይሁን በነፍሶቻችሁ እናንተን ሊደርስባችሁ ሊያገኛችሁ የሚችል ሙሲባ የለም ነው የሚለው። ያገኛችሁም ሆነ ገና ወደፊት የሚያገኛችሁ በምድር ላይም ይሁን በነፍሶቻችሁ አንድ ሙሲባ እንኳ ቢኖር ያ ሙሲባ ድሮውኑ ምን የነበረ ነው? ቀድሞውኑ በመጽሐፍ ላይ የተጻፈ የነበረ ነው። ሚን ቀብሊ አን ነብረአሃ አምጥተን ከማሳየታችን ከመግለጻችን በፊት በተግባር ፈጥረን እናንተ ላይ የሚደርስባችሁን ሙሲባና መከራ በመግለጽና በማሳየት ከማከናወናችን በፊት ቀድመን በመጽሐፍ ላይ ያሰፈርነው ቢሆን እንጂ አለ። ኢነ ዛሊክ ይህ ተግባር ደግሞ አለ ዛሬ በእናንተ ላይ የሚደርሱ ሙሲባዎችን ሁሉ በምድርም ይሁን በነፍሶቻችሁ ገና ከመምጣቱ ገና ከመከሰቱ በፊት አስቀድሞ ለውሀል መሕፉዝ ላይ ወስኖ ጽፎ ማስቀመጥ ዐለላሂ የሲር አላህ ላይ በጣም ገር ነው ይላል። እጅግ በጣም simple ነው። ምንም የሚያቅተው ነገር የለም። ስለዚህም ሱረቱ ተውባ ቁጥር 51 ላይ ሙስሊም ምንድን ነው የሚለው? ከጠላት ጋር እየታገለ የኢስላም ጠላቶችን እየተፋለመ ሞት ወይ በሽታ ወይ ጉዳት ወደ ኋላ ሳያስቀረው ይልቁኑ ቁጥር 51 ላይ ምን ይላል? ሱረቱ ተውባ ላይ እንደተቀመጠው قل لن يصيبنا إلا ما كتب الله لنا። قل በላቸው لن يصيبنا ምንም ነገር አያገኘንም ወይም ምንም ነገር አይደርሰንም إلا ما كتب الله لنا አላህ ለኛ የጻፈልን ካልሆነ በቀር። ድልም ሊሆን ይችላል ወይ ሰማዕትነት ሸሂድነት መገደልም ሊሆን ይችላል። አላህ ለኛ የጻፈው ካልሆነ በስተቀር እሱ ያልጻፈው ነገር ምንም ነገር ሊያገኘን አይችልም። የደረሰብንም የደረሰንም ሁሉ ምን ሆኗል ማለት ነው? ድሮውኑ የተጻፈ ነው ማለት ነው። በተጻፈ ነገር በተወሰነ ነገር አምነን ተቀብለናል። ወደ ሐዲስም ስንመጣ ነቢያችን ዓለይሂ ሰላቱ ወሰላም አብዱላህ ብኑ ዐምር ብኑ ልዓስ ረዲየላሁ ዐንሁማ ባስተላለፈው ሐዲስ መልእክተኛው እንዲህ ሲናገሩ ሰማሁ አለ። ከተበ ላሁ መቃዲረ ልኸላኢቅ አሉ። አላህ የፍጥረታትን ዕጣ ፈንታ የፍጥረታትን ውሳኔ ጻፈ አሉ። ቀብለ አን የኽሉቀ ሰማዋት ወልአርድ ሰማያትና ምድርን ከመፍጠሩ በፊት ቢኸምሲነ አልፈ ሰና 50,000 ዓመት አስቀድሞ ሰማያትና ምድርን ሳይፈጥር ከ50,000 ዓመት በፊት አላህ አስቀድሞ በዚህ ዓለም ላይ የሚከናወኑ ነገሮችን ሁሉ ወስኖ ጽፏል፣ አስቀምጧል። ስለዚህ ቀድሞ በተወሰነ በተጻፈ ነገርም አምነን ተቀብለናል። ተጨማሪ ሐዲስ ዑባደት ብን ሳሚት ረዲየላሁ ዐንሁ ሲናገር ታላቁ ሰሐቢይ ዑባዳ አነሁ ቃለ ሊብኒሂ ልጃቸውን ሲመክሩ ምንድን ነው ያሉት? ያ ቡነየ ልጄ ሆይ አሉት፣ ኢነከ ለን ተጅድ ጦዕመ ልኢማን የኢማንን ጥፍጥና አታገኘውም አሉት። ሐታ ተዕለመ እስክታውቅ ድረስ አነ ማ አሳበከ አንተን ያገኘህ ነገር በጠቅላላ ለም የኩን ሊዩኽጢአከ ካገኘህ በኋላ መጀመሪያውኑ ሊስትህና ሊያልፍህ እንዳልነበረ እስክታውቅ ድረስ ወማ አኽጣአከ የሳተህና ያለፈህ ነገር በጠቅላላ ለም የኩን ሊዩሲበከ ሊያገኝህና ሊደርስብህ እንዳልነበረ እስክታውቅ ድረስ የኢማንን ጥፍጥና አታገኝም። የኢማን ጥፍጥና በውስጥህ እንዲገባ የምትፈልግ ከሆነ እስከዛሬ ድረስ ያገኘሃቸው ወይም ደግሞ የደረሱብህ ነገሮች ሁሉ ድሮም በእኔ ላይ የተጻፉ ናቸው። ሊስቱኝ ሊያመልጡኝ አልነበረም። እስከዛሬ ድረስ ደግሞ እኔ ያላገኘኋቸው ያለፉኝ ነገሮች በጠቅላላ ኸይርም ሆነ ሸር እኔ ላይ የተጻፉ ሊያገኙኝ እንዳልነበሩ ማመን አለብኝ ብለህ መወሰን አለብህ ነው። ከምክንያት ጋር ብቻ እያገናኘን አንቆልፈው። በእንቅፋት ተመተህ ከወደክ በኋላ እግርህ ተገሽልጦ ደም እንኳ ቢደማ ካንተ የሚጠበቀው ምንድን ነው? ይሄ ነገር ባንተ ላይ ተጽፎ የነበረ ነው። ስለዚህ ቀደረ አላህ ወማ ሻአ ፈዓል፣ አላህ ወስኗል፣ እሱ የፈለገውን ሰርቷል ብለህ ከክስተቱ በኋላ ቀደር መሆኑን አምነህ ተቀበል እንጂ እያየው ቢሄድ ኖሮ እግሬን እንቅፋት አይመታኝም፣ አይገሸለጥም፣ ደምም አይፈሰኝም ነበር አልክ። ያገኘህ የደረሰህ ነገር እንዲህ ቢሆን ኖሮ አያገኘኝም፣ አይደርስብኝም፣ ስቶኝ ያልፍ ነበር ትላለህ። ምን ማለት ነው? አሁንም ግትር ሆነ እውነቴን ነው እያየው ቢሄድ ኖሮ እንዲህ አልሆንም ካልክ ማን ከለከለ ታዲያ? መጀመሪያ በእንቅፋቱ ከመመታት በፊት፣ እግርህ የተገሸለጠበት ስፍራ ከመድረስ በፊት አይንህ ተጋርዶ ነበር እንዴ? ማን ነው አይንህን በጨርቅ የሸፈነው? እያየ አትሄድም? እያየማ ነበር የሚሄደው። መቼ አይኑን ሸፈነ? ታዲያ ለምንድን ነው እያየው ቢሄድ ኖሮ አይመታኝም ነበር የምትለው? ይሄ ማይሰራ ነገር ነው። ሰበብን ከሙሰበቡ ከውጤቱ ጋር ማቆራኘት የሚቻለው ወደፊት ለሚመጣ ነገር ነው። Past ሆኖ ላለፈ ነገር አይደለም። Past ሆኖ ያለፈን ነገር ልትቀይረው አትችልም። ወደኋላ ልትመልሰው አትችልም። ኸይርም ሆነ ሸር አንተን የደረሰ ወይ የደረሰብህ ነገር ሊስትህና ሊያመልጥህ እንዳልነበር አምነህ ተቀበል። አላህ የቀደረው ነው። ከጀርባ ያለውን ሕክማ ጥበቡን አንተ አታውቀውም። ከምክንያት ጋር ማቆራኘት የምትችለው ፊት ለፊት ያለፈን ነገር ነው። ያለፈን ነገር ማን ነው? ፊት ለፊትህ የሚመጣን እንጂ ያለፈን አይደለም። ምን ማለት ነው ፊት ለፊት ሲባል? እኔ እኮ ከዚህ በኋላ ጠንክሬ ብሰራ ብበረታ የተዋጣለት ሀብታም ነጋዴ ሆናለሁ አልክ። ሞክር፣ አላህ ሊያሳካልህ ይችላል። በመልፋትህ ጥረት በማድረግህ የንግድ ሲስተሞችን በማጥናትህ ወደፊት አልፎልህ ምን ልትሆን ትችላለህ? ሀብታም ነጋዴ ልትሆን ትችላለህ። በርትቼ ካጠናሁኝ ከበረታሁኝ library በየቀኑ ከገባሁኝ ወደፊት የሚደረገውን የሴሚስተር ፈተና እደፍነዋለሁ በል፣ ትችላለህ። በአንተ እጅ ነው፣ ሙከራ ነው ያለ። ካለፈ በኋላ ግን ወይ ወደክ ወይ ሀብቱ አልተስተካከለልህም፣ ከሰርክ። ምን አለ ሰርቼ ቢሆን ኖሮ ያልፍልኝ ነበር፣ አጥንቼ ቢሆን ኖሮ አልወድቅም ነበር። ከየት የመጣ ነገር ነው? ቀይረዋ፣ ወደኋላ ተመለስና አትችልም። ስለዚህ ያገኘህና የደረሰ ወይ የደረሰብህ ነገር ሁሉ ሊስትህ አልነበረም። ይሄንን አምነህ መቀበል አለብህ። የሳተህና ያለፈ ሁሉ ሊያገኝህ አልነበረም። አለበዛ ሁሉን ነገር ወደ ምክንያቱ አንጠልጥለህ እንዲህ ቢሆን ኖሮ እንዲህ ቢሆን ነበር ካልክ ዓለሙ የራስህ ነበር ማለት ነው። ዓለም በጠቅላላ ዓለም ላይ ያለው ሀብት ሁሉ የኔ ነበር በል። ለምን ጠንክሬ ብሰራ የዓለም ንግዶችን ሁሉ ብቆጣጠር ዓለም ላይ ያለው ሁሉ ሀብት የኔ ነው በላ። ይሄ የተሳሳተ አካሄድ ነው። በሆነና በተከሰተ ነገር ላይ ቢሆን ኖሮ የሚል ማሰሪያ አንቀጽ አይሰራም ነው። ወደፊት በሚመጣ ነገር ላይ ግን ጥረት አድርግ። አላህ ከወፈቀህም ይሳካል፣ ካልሆነም አይሆንም ነው። ያንን ነው አምነን ልንቀበል የሚገባው። ያንን መከሩትና ቀጥለው ምን አሉ? ፈኢኒ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደዚህ ሲሉ ሰምቻለሁና አሉ። የቁል ምን አሉ? ኢነ አወለ ማ ኸለቀ አላሁ ተባረከ ወተዓላ አልቀለም፣ አላህ ቀለምን መጀመሪያ አካባቢ ላይ ፈጠረው አሉ። ከዛም ፈቃለ ለሁ እክቱብ ጻፍ በማለት አዘዘው። ፈቃለ ቀለምም አለ ያ ረቢ ወማ አክቱብ ጌታዬ ሆይ ምንን ልጻፍ ሲል ቃለ እክቱብ መቃዲረ ኩለ ሸይእን ሐታ ተቁመ ሰዓ በዚህ ዓለም ላይ የሚከናወኑ ክንዋኔዎችን ሁሉ ሰዓቲቷ ቅያማ እስከምትቆም ድረስ የሚሆነውን ሁሉ ጻፍ አለው። በዛችው ሰዓት ላይ ጽፎ አከናወነ። በዛው ሰዓት በታዘዘበት። ثم قال عبادة بن الصامت رضي الله عنه ከዛም ቀጥለው ዑባዳ ለልጃቸው ምን አሉ? ያ ቡነየ ልጄ ሆይ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ እንዲህ ሲሉ ሰማኋቸው። መን ማተ ዐላ ገይሪ ሃዛ ከዚህ እምነት ውጭ ሆኖ የሞተ ሰው ፈለይሰ ሚኒ ከኔ አይደለም ሲሉ ሰምቻለሁ አሉ። ረዋሁ አሕመድ ፊ ሙስነዲህ ኢማሙ አሕመድ በሙስነዳቸው የዘገቡት ነው። ስለዚህ በሁለተኛ ደረጃ ምን እናምናለን ማለት ነው? ሁሉ ነገር ቀድሞ የተጻፈ የተወሰነ ነው ብለን እናምናለን። ይህም ግልጽ መሰለኝ እህት ወንድሞቼ። ግልጽ ከሆነ ወደ ሶስተኛው መርተባ እንሄዳለን። ሌላው ሶስተኛው ደረጃ ከአራቱ የቀዳ ወልቀድር መራቲቦች አልመርተበቱ ታሊታ መርተበቱል መሺአ፣ በአላህ ፈቃድ በአላህ ይሁንታ እናምናለን። ሁሉ ነገር አላህ ዘንድ ታውቋል እንደምንለው ሁላ ሁሉ ነገር አላህ ዘንድ ቀድሞ የተጻፈ የተወሰነ ነው እንደምንለው ሁላ ኢነ ኩለ ማ የቀዑ ፊል ከውን በዚህ ዓለም ላይ የሚሆን የሚከናወን ክስተት በጠቅላላ ኢነማ ሁወ ቢመሺአቲላሂ ተዓላ ወኢራደቲሂ የሚሆነው በአላህ ፍቃድ በሱ ይሁንታ ስር ሆኖ ነው ብለን እናምናለን። ስለዚህም ፈማ ሻአ አላሁ ካን አላህ የሻው የፈቀደው ነገር በጠቅላላ ይሆናል፣ ከመሆን ቅሮት የለውም እኛ ባንሻው እንኳ ማለት ነው። ወማ ለም የሻ አላህ ያልሻው ያልፈለገው ነገር ለም የኩን በፍጹም ሊሆን አይችልም፣ እኛ ብንሻው እንኳን። ስለዚህ በጌታችን አላህ ፈቃድ በሱ ይሁንታም እናምናለን። ዓለማችን የምትመራው በሱ ፍቃድ ነው። ከሱ ፍቃድ ውጪ አሸናፊ የሆነ ሌላ ፍቃድ የለም። አላህ ሳይፈልግ ሳይፈቅድ ሳይወስን በሰው ፍቃድ ብቻ በዚህ ዓለም ላይ የገባ ምንም ነገር የለም። ያለ አላህ ፍቃድ ያለ አላህ ይሁንታ አንድ ነገር በዚህ ዓለም ላይ ይሆናል ማለት አላህ የዓለም ገዢ አይደለም ማለት ነው። አላህ የዓለማት ገዢ ንጉስ ጌታ መሆኑን ካመንን ካወቅን እንዴት ነው በንግስናው እሱ የማይፈልገው ነገር የሚከሰተው? ከአላህ ፍቃድ የበለጠ ሌላ ፍቃድ አለ ማለት ነው? ከጌታችን ቁጥጥር ውጪ የሚወጣ ኃይል አለ ማለት ነው? ሊኖርም አይችልም። እኔ ከአባቴ ቁጥጥር ውጪ ወጥቼ አባቴ የማይፈልገውን ነገር ላደርግ እችላለሁ። ለምን? በጉልበትም በሌላም ነገር ዛሬ ስለበለጥኩት ምን አገባህ ብዬው አመፀኛ ከሆንኩ ከፍቃዱ ልወጣ እችላለሁ። ሰማይና ምድር በውስጣቸው ያሉት ሁሉ በጠቅላላ ግን በአላህ ቁጥጥር በሱ ግዛት ስር ከሆኑ የትኛው ፍጥረት ነው ከጌታ አላህ ፍቃድ ማምለጥና መውጣት የሚችለው? ሰው ነፃ ፈቃድ ተሰጠው፣ ሰው free will አለው ማለት ፍቃዱን ተጠቅሞ ያለ አላህ ፍላጎት አላህ ወደደም ጠላም አላህ ማይፈልገውን ነገር መስራት ይችላል ማለት አይደለም። ስለዚህ እኛ የምናምነው በዓለማችን ላይ የሚከናወኑ ነገሮች ሁሉ እውን የሚሆኑት ሰው ይውደድም ይጥላም እውን ሆነው የሚከሰቱት بعد مشيئة الله عز وجل ከአላህ ፈቃድ ከሱ ይሁንታ በኋላ ነው። አላህ የሻው የፈቀደው ነገር ሁሉ ይሆናል ነው የምንለው። አላህ ያልሻው ያልፈቀደው ነገር በምንም አይነት መልኩ ሊሆን አይችልም እንላለን። ማስረጃ ከተባለን ማስረጃዎቻችንንም እናቀርባለን። ጌታችን ሱረቱል ካህፍ ቁጥር 23 እስከ 24 የተናገረው አንዱ ማስረጃ ነው። ተከታተሉኝ። በተለይ ይህ አንቀጽ የወረደበት ሰበበ ኑዙሉ ምክንያቱ አላህ በዓለም ላይ ምን ያህል ፈቃዱን የሚፈጽም ሀያል ጌታ መሆኑን ያብራራልናል። በምዕራፍ 18 ሱረቱል ካህፍ አንቀጽ 23 እስከ 24 አንቀጹ የወረደበት ሰበብ ምንድን ነው? ሙሽሪኮች ነቢያችን አለይሂ ሰላቱ ወሰላም ዘንድ መጥተው ሶስት ጥያቄ ጠይቀው ነበር። ነብይ እንጂ ሌላ ማንም አይመልሰው። የአላህ መልእክተኛም ልክ እንደተለመደው እንደ ትላንት እንደ ከትላንት ወዲያው ከአላህ ዘንድ ዋህይ ይወርድልኛል፣ እሱ በሚልክልኝ ዋህይ አማካይነት ምላሹን ሰጣለሁ በሚል ተስፋ ነገኑ ምላሹን ሰጣችኋለሁ ብለው ለነገ ቀጠሯቸው። መልእክተኛው የተናገሩት ምንድነው? ነገ ተመለሱ ብቻ ነው። ነገኑ ሰጣችኋለሁ። ነገ መጡ። በተቀጠሩት መሰረት የአላህ መልእክተኛ ግን ዋህይ አልወረደላቸው፣ መልስ አልመጣም። ሁለተኛ፣ ሶስተኛ፣ አራተኛ ቀን 2 ሳምንት ሆነው 15 ቀን። ከዛ በኋላ ነው ጌታችን ይሄን አንቀጽ አወረደ። መጀመሪያ ግን ምን አላቸው? አንቀጽ 23 ላይ ወላ ተቁለነ ሊሸይ አለ። ከዚህ በኋላ ለማንኛውም ነገር እንዲህ ብለህ እንዳትናገር አለ። ምን ብለህ? ኢኒ ፋዒሉን ዛሊከ ገዳ፣ እኔ ይህንን ነገር ነገ ሰሪው ነኝ አትበል አለ። ነገ ባንተ እጅ አይደለም ያለው፣ ነገ ባንተ ቁጥጥር ስር አይደለም ያለው። እንኳን የምትሰራውን ስራ ይቅርና አንተ ሰሪው ራሱ በነገ ላይ ለመገኘት ምንም ዋስትና የለህም፣ ተስፋ ብቻ ነው ያለህ። ስለዚህ ሙሽሪኮቹን ነገኑ መልሱን ሰጣችኋለሁ በሚለው ንግግር ላይ ከዚህ በኋላ ማንኛውም ነገር ኢኒ ፋዒሉን ዛሊከ ገዳ ነገ ሰሪው ነኝ ብለህ አትናገር፣ ምን ብትጨምርበት እንጂ ኢላ አን የሻ አላህ፣ አላህ ቢሻ ቢፈቅድ እንጂ በላለ። እቺ ነበረች ያልገባችው ኢንሻ አላህ የምትለዋ የሷ አለመግባት ነው ትልቅ ትምህርት የሆነው ለኛ ማለት ነው። ስለዚህ ዛሬም እኛ ከዚህ ትምህርት ወስደን ቀጠሮ ስንቀጣጠር፣ ፕሮግራም ስንነድፍ፣ እቅድ ስናወጣ፣ futurity ን ስንጠቀም ካሁን በኋላ በሚሆኑ ነገሮች ላይ ኢንሻአላህ ቋሚ ስራችን መሆን አለበት። ለምን እንላለን ካለን በእኛ እጅ አይደለማ futurity ው። እራት ቤትህ ነኝ አልቀርም 100% እርግጠኛ ነኝ ትለዋለህ ለወዳጅህ መምጣት እንደምትፈልግ ስትነግረው፣ ግን 100% እርግጠኛ ያደረገህ ምን የተጨበጠ ነገር ይዘሃል?
አላህ ከዚህ በኋላ ዱንያ ላይ መቆየትህን ባይፈልገውስ፣ ያንተ መሞት በዚሁ ሰዓት ነው ቢልስ ምን ታመጣለህ? እንኳን ራት ሄደህ ከሱ ጋር ልትበላ ጀናዛ ሆነህ ይሰገድብሃል፣ ትቀበራለህ። በአንተ ሰበብ የተጠራው ለቀስተኛ ምሳ ይበላል ማለት ነው። ያንተ አይደለም ወደፊት የሚሆነው ሁሉ የአላህ ነው። ምንም አላህ ላንተ ነፃ ምርጫ ቢሰጥህም፣ አላህ ላንተ ፈቃድ ቢሰጥህም፣ የሰጠህን ፈቃድ ተጠቅመህ የምትፈልጋቸውን ነገሮች የምትፈልገውን ነገር ብታከናውንም ያለሱ ፍቃድ ግን ሊሆን እንደማይችል ማወቅ አለብህ። ዛሬ ምርጫህን ተጠቅመህ አቅምና ፍቃድህን ተጠቅመህ ኸይርም ይሁን ሸር ነገር የሰራኸው እኮ አንተ ስለፈለክ ብቻ አይደለም። በዚህ ምርጫ በዚህ ፍቃድህ ትጠቀምበት ዘንድ አላህም ስለፈቀደልህ። አላህ ባይፈቅድልህ በምርጫ ይሁንልህ እንደፈለግከው ይሳካልህ ባይል ኖሮ ምን ታመጣ ነበር? ምርጫ ስላለህ ብቻ፣ ስለፈቀድክ ብቻ፣ የተወሰነ ውስን አቅም ስለተሰጠህ ብቻ አንድን ነገር በፍጹም ልትሰራው አትችልም። ያንተ ፍቃድ ያንተ አቅምና ችሎታ የታሰበውን ነገር እንዲያሳካ እንዲያስገኝ ግዴታ የጌታ ፍቃድ ያስፈልገዋል። ጀዋዛት መኖር አለበት። የይለፍ ወረቀት መምጣት አለበት። ይሁንልህ ይሳካልህ ሲልህ ነው በፈቃድህ መጠቀም የምትችለው። አላህ ካልፈቀደ፣ ሁኔታው እንዲከናወን ካልፈለገ አንተ ስለፈለግክ ብቻ ምንም ነገር ልትሰራ አትችልም። በጌታህ ቁጥጥር ስር መሆንህን እመን ነው። ፈላጭ ቆራጭ ነኝ አትበል። አላህ ፈለገም አልፈለገም እኔ ፍቃድ እስከተሰጠኝ ውስን አቅም እስካለኝ ድረስ ማንኛውንም አደርጋለሁ ማለት አትችልም። እውነት ይሄማ ቢሆን ኖሮ ኢስላምን ለማጥፋት ላይ ታች ደፋ ቀና ሲሉ የነበሩ ጠላቶቻችን ለምን ኢስላምን አላጠፉትም ታዲያ? መፈለግ ብቻ አይደለም፣ እውን ለማድረግ ተንቀሳቅሰዋል። በሀገራችን ብቻ የአፄውን ስርዓት መመልከት በቂ ነው። የሙስሊሙን ደም በየቦታው በየጊዜው እያፈሰሱ፣ ንብረቱን እየወረሱ፣ መብቱን እየከለከሉ ኢስላምን ለማዳከም ስንት ነገር አድርገዋል። ፈልገዋል፣ ፈቅደዋል ብቻ ሳይሆን አቅምና ኃይላቸውን አሟጠው ተግብረዋል። ግን አላህ አልፈለገም ኢስላም እንዲጠፋ፣ ያሰቡት ነገር እንዲሳካ አልፈለገም። ስላልፈለገ የነሱ ፍላጎት ምን ሆነ? ከንቱ ሆኖ ቀረ። ይልቁኑ ኢስላም እየተስፋፋ መጣ። አንተንና አንቺን ለማጥፋት የሚፈልጉ ስንት ጠላቶች ነበሩ። ሰበቡን አዳርሰው በመርዝም ይሁን በመሳሪያ ወይ በሌላ አደጋ ለመግደል የሚንቀሳቀሱ ስንቶች ነበሩ። ግን አላህ መሞታችንን በእነሱ ሰበብ መጎዳታችንን ካልፈለገ ካልፈቀደ እነሱ ሊያጠፉን ስለፈለጉ ስለዛቱና ስለተንቀሳቀሱ ብቻ እውን ሊሆን አይችልም። ስለዚህ ምንድነው የምንረዳው? ሰዎች ምንም ነፃ ፈቃድ ቢኖራቸው፣ ሰዎች ምርጫ ቢሰጣቸውም፣ አቅም ውስን አቅም ቢኖራቸውም ያ ነገር ወደ ተግባር የሚቀየረው ባዕደ መሺአቲላህ ዐዘ ወጀል፣ አላህ ሲሻ ነው፣ ሲፈቅድ ነው። መሺአቱና ተሕተ መሺአቲላህ ነው የምንለው። ፈቃዳችን በአላህ ፍቃድ ስር ነው ያለው። ከአላህ ፍቃድ በላይ ሆኖ አላህ ፈለገም አልፈለገም እንደፈለግን ማድረግ እንችላለን የምንል ፈራጭ ቆራጭ አይደለም። ለዚህ ነው ኢላ አን የሻ አላህ የሚለው፣ አላህ ቢሻ እንጂ በል ይላል። ህይወታችን በኢንሻ አላህ መሞላት አለበት። ኢንሻ አላህ የስንፍና ቃል አይደለም። ኢንሻ አላህ ውሸትን መደበቂያ መሸሸጊያ አይደለም። አንዳንድ ጊዜም መምጣት የማንፈልግበት ቦታ ተጠርተን መምጣት ካልፈለግን ኢንሻ አላህ እመጣለሁ ብለን ለመቅረት አንወስን። ከዛ በኋላ ላይ ለምን ቀረ ስንባል አላህ አልፈለገማ ብለን ለማሳበብ፣ ይሄም አግባብ አይደለም። እኛ ኢንሻአላህ የምንለው የውሸታችን መደበቂያ እንዲሆን ወይ ለስንፍናችን ሌላ መጋረጃ እንዲሆን ሳይሆን ፈቃድና ፍላጎት የአላህ መሆኑን እንድንገልጽ ነው። እኛም ሰበቡን እናዳርሳለን። ነገር ግን በእኛ ሰበብ ምክንያት ውጤቱ እንዲገኝ አላህ ሲፈቅድልን እንደሆነ ለመግለጽ ነው። ነገና ስትባል ኢንሻአላህ የምትለው የነገ ጌታ አላህ ነው። አላህ እድሜ ከሰጠኝ፣ ጤናዬን ከጠበቀልኝ፣ ወደ አንተ የምደርስበትን አስባቦች ምክንያቶችን ሰላም ካደረገልኝ እመጣለሁ ማለት ነው ኢንሻአላህ ማለት። አለበዛስ ኢንሻአላህ ካላልክስ፣ አላህ ካልሻስ ምን ያደርጋል እኔ እመጣለሁ ብልህ አላህ ካልፈለገ ምንም ሊያደርግ አይቻልም። ለዛ ነው የኢንሻአላህ ትርጉሙ በእስልምና ሃይማኖት ልዩ ቦታ የሚሰጠው፣ የህይወታችን ቁልፍ ነው። ኢንሻአላህ ተራ ቃል አይደለም። አላህ ቢሻ አላህ ቢፈቅድ የምንለው ፈቃድ ሁሉ የእርሱ መሆኑን ስለምናምን ነው። ጌታዬ ምን አገባው አንልም። ባለቤትሽን ፍቺ ቢሉሽ ቤተሰቦችሽ፣ በእኔ ህይወት ምን አገባችሁ ልትይ ትችያለሽ። ለምን? አሁን ከነሱ ተለይተሽ የራስሽን ህይወት መምራት ጀምረሻል። የነሱ ጥገኛ አይደለሽማ። እንደውም ከዛ አልፈሽ እስከ መርዳትም ደርሰሽ ሊሆን ይችላል። ወይ ደግሞ ጓደኛሽ ወይ ኡስታዝሽ ይሄን አታድርጊ ቢልሽ ምን አገባው እሱ ልትይ ትችያለሽ። ምን አገባት እሷ ይሆናል። ነገር ግን ከአላህ ፍቃድ የት ነው መምለጥ የሚቻለው? የት ነው መውጣት? አይቻልም። ስለዚህ እያንዳንዱ ነገራችን በኢንሻአላህ አጥር መታጠሩ የማመናችን ምልክት ነው። በቀዳ ወልቀድር ስለምናምን ኢንሻአላህ እንላለን። ግልጽ ነው። አሁን ሶስተኛው መራቲብ በጌታችን መሺአ ማመን ነው። በዓለማችን ላይ የሚሆኑ ነገሮች ሁሉ ከአላህ ፍቃድ ይሁንታ በኋላ ነው የሚሆኑት። ኸይርም ይሁን ሸርም ይሁን ግን አላህ ሻተው፣ ፈቀደ፣ ፈለገው ማለት ወደደው ማለት ግን አይደለም። መውደድ ሌላ ነገር ነው፣ መፍቀድ ሌላ ነገር ነው። ድርጊቱን ሊጠላው ይችላል፣ ሊወደውም ይችላል። ግን አላህ ይፈቅዳል ከፈለገ። በሱ መሬት ላይ ካፊሮች ሲያምጹት፣ ወንጀልን ሲሰሩ፣ ኸምር እየጠጡ ሲሰክሩ፣ ዚና እየሰሩ፣ ሰው ሲገድሉ አላህ ሳይፈልግና ሳይሻ አልተከናወነም። እንዴት ያለሱ መሺአ ይሆናል? ግን ያንን ነገር ሽቶታል፣ ፈልጎታል። ፈለገው ማለት ወደደው ማለት አይደለም። ከዛ ጀርባ ሌላ ሂክማ አለው። እሱን ለብቻው የምናይበት ፕሮግራም አለን። አሁን ዋና ማመን የሚያስፈልገን ያለ ጌታ አላህ ፍቃድ በዚህ ዓለም ሊሆን የሚችል ምንም ነገር የለም። የሚሆኑ ነገሮች ሁሉ ከአላህ መሺአ ከሱ ፈቃድ በኋላ ናቸው ብለን እንድናምን ነው። ግልጽ ይመስለኛል። በዚህ መልኩ ነው የምናየው። አላህ ሱረቱ ዩኑስ ቁጥር 99 ላይ በግልጽ ይነግረናል። በምዕራፍ 10 ሱረቱ ዩኑስ ቁጥር 99 ላይ ولو شاء ربك ይላል። በደንብ አድምጡ። ጌታህ እኮ ቢሻ ኖሮ አለ ለነቢያችን ሰለላሁ ዐለይሂ ወሰለም لآمن من في الأرض كلهم جميعا፣ በምድር ላይ ያሉት ሁሉ ያምኑ ነበር አለ። እኔ ብፈልግ እኔ ብፈቅድ ኖሮ በምድር ላይ ያሉ ልቦችን ሁሉ ቀይሬ ሁሉንም ሙእሚን ማድረግ እችል ነበር አለ። አያቅተኝም አለ። ለምን ታስገድዳለህ እያላቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም። በሃይማኖት ማስገደድ የለማ። ለሰው ልጆች አላህ ነፃ ምርጫን ፍቃድን ሰጥቷል። በሰጣቸው ፍቃድ ከፈለጉ እንዲያምኑ ካልሆነ በክህደታቸው እንዲቀጥሉ ስለፈለገ አታስገድድ አለ። ያማ ቢሆን ኖሮ እያለ ነው፣ እኔ ብሻውና ብፈልገው ኖሮ لآمن من في الأرض كلهم جميعا፣ በምድር ላይ ያሉት ሁሉ ባመኑ ነበር አለ። ከኔ ቁጥጥር ከኔ ግዛት መውጣት የሚችል ስለሌለ ልቦችን ሁሉ ቀይሬ የፊርዓውንን ልብ ልክ እንደ ሙሳ ልብ አድርጌ ዓለሙን ሁሉ አማኝ ማድረግ እችላለሁ። ግን ለምን አላደረገውም? ለምንድን ነው አላህ ይሄን ያልቀየረው? በአስገዳጅነት እንዲያምኑ አልፈለገም። ለዛ ነው ራሱ በሰጣቸው ምርጫ፣ ራሱ በሰጣቸው ነፃ ፍቃድ የህይወት ዕጣ ፈንታቸውን ከወዲሁ እንዲመርጡና እንዲወስኑ ተወላቸው እንጂ ላድርገው ቢል ኖሮ አላህ የሚያቅተው ነገር የለም። እሱ ከሻ ከፈለገ ምድር ላይ ያሉትን ሁሉ አማኝ ማድረግ ይችላል። ስለዚህ ቀጠለና أفأنت تكره الناس፣ ታዲያ አንተ ሰዎችን ታስገድዳለህን? حتى يكونوا مؤمنين፣ አማኝ እስኪሆኑ ድረስ አለ። አታስገድዳቸው፣ አያስፈልግም። በግዳጅ የሚመጣ እምነት ተቀባይነት የለውም። ቢፈለግማ ኖሮ አንተን አስገድድ ብዬ ከማዘዜ በፊት ምን ይሆን ነበር አለ፣ እኔ ራሴ ቀይረው ነበር በምድር ላይ ያሉት። እችላለዋ፣ የሚያቅተኝ ነገር የለም ነው። ነገር ግን ለምን አላደረግኩትም? ሰዎች በምርጫቸው እንዲወስኑ እድሉን ለራሳቸው ሰጥቻቸው ነው። ይሄ ምን ያሳየናል? የሃይማኖት ግዳጅ የሚለው ነገር ስህተት ከመሆኑ ጋር ማስገደድ ካለመኖሩ ጋር የአላህ ፍቃድ ተፈጻሚ መሆኑን ይነግረናል። ከጌታችን ፍቃድ ከሱ ፍላጎት ሊያመልጥ ሊወጣ የሚችል ምንም ነገር የለም። ሁሉ ነገር ከፈቃዱ በታች ነው ብለን እናምናለን። ግልጽ ነው መሰለኝ ይህም እህት ወንድሞቼ። ወደ አራተኛውና መጨረሻው እንሂድ። ሌላውስ አራተኛው በቀዳውል ቀድር የማመን ደረጃው ምንድን ነው ከተባለ መርተበቱል ኸልቅ ወልኢጃድ፣ መፍጠርና ማስገኘት። በዚህ ዓለም ላይ ያሉ ነገሮች ሁሉ ብቸኛ ፈጣሪያቸው አስገኛቸው ጌታችን አላህ ብቻ ነው ብለን እናምናለን። ከአላህ ውጪ የፈጠረ ከአላህ ውጪ ያስገኘ አንድም የለም። እርሱ ብቻውን የሁሉ ነገር ፈጣሪ ሲሆን ከእርሱ ውጭ ያሉት ሁሉ የእርሱ ፍጥረትና ግኝት ናቸው። አላህ ራሱ የፈጠረውን አላህ ራሱ ያስገኘውን ፍጥረት ነው ሰዎች እየተጠቀሙ እየተገለገሉ አዲስ ዲዛይን አዲስ ሞዴል fabricate ያደርጋሉ፣ ይገጣጥማሉ እንጂ በዓለም ላይ የሌለን ነገር ማስገኘት አይችሉም። ከሌለ ነገር ያለን ነገር መስራት የሚችለው አላህ ብቻ ነው። ምንም ከሌለ ነገር ሰማይና ምድርን ፈጥሯል። ሰውንም እንደዚሁ ከሌለንበት ዓለም አምጥቷል። መፍጠር የሱ ባህሪ ነው። ማስገኘት የሱ መገለጫ ነው። እኛ ግን ዛሬ በሳይንሱ ዓለም በቴክኖሎጂው ዓለም የምንሰራቸው አላህ የፈጠረውን የሰራውን material ወስደን ነው። ስለዚህ የኛ መፍጠር ሳይሆን ምንድነው መገጣጠም ነው፣ ቅርጽ ማስያዝ ነው። ሞዴሉ ላይ ነው ድርሻችን። ማስገኘትና መፍጠር የለም። ወይ ከማዕድን ወይንም ደግሞ ከሆነ ነገር ከእንጨት ከሌላ ነገር ላይ ወይ ከድንጋይ ተወስዶ ነው ቴክኖሎጂን መሰረት ያደረገ ስራ የሚሰራው። አላህ ግን በመፍጠር በማስገኘት ብቸኛ ጌታ ነው። የሁሉ ነገር ፈጣሪ እርሱ ብቻ ነው ብለን እናምናለን። ቁርአን ሲናገር በብዙ ስፍራዎች ላይ ይናገራል። ይሄን ሱረቱ ዙመር ቁጥር 62 ምዕራፍ 39 አንቀጽ 62 ላይ አላሁ ኻሊቁ ኩል ሸይ፣ አላህ የሁሉ ነገር ፈጣሪ ነው ይላል። የሁሉ ነገር ብቸኛ ፈጣሪ አስገኝ ነው። ወሁወ ዐላ ኩል ሸይኢን ወኪል፣ በሁሉ ነገር ላይ ዋቢም ነው ይላል። ስለዚህ አላህ የሁሉ ነገር ፈጣሪ ነው። ሱረቱ ሳፋት ቁጥር 96 ላይ ይሄንኑ ይነግረናል። በምዕራፍ 37 ሱረቱ ሳፋት ቁጥር 95 እስከ 96 ነቢ ኢብራሂም ዓለይሂ ሰላም ወገኖቹን ምን አላቸው? ቃለ አተዕቡዱነ ማ ተንሒቱን አለ። በእጃችሁ የምትጠርቡትን ራሳችሁ ቅርጽ የምታስይዙትን ጣዖታት ተመልሳችሁ ታመልካላችሁ ወይ አለ። እንዴት ራሳችሁ የጠረባችሁትን ራሳችሁ ቅርጽ ያስያዛችሁትን ጣዖታት እንዴት ታመልካላችሁ? ወላሁ ኸለቀኩም ወማ ተዕመሉን አለ። አላህ እናንተንም የምትሰሩትንም ነገር የፈጠረ ጌታ ሆኖ ሳለ አለ። ሊመለክ የሚገባው ይሄ ጌታ ነው። ኸለቀኩም እናንተን ፈጥሯል፣ አስገኝቷል። እናንተን ብቻ ሳይሆን ወማ ተዕመሉን ከስራም የምትሰሩትን አለ። ጣዖቶቻችሁንም ማለት ይሆናል፣ እንደዚሁም ድርጊታችሁንም ጭምር ማለት ነው። አላህ ሰውን ብቻ ሳይሆን የሰውን ስራ ድርጊት እንኳ የፈጠረ ጌታ ነው። ሰው የሚሰራውን ነገር ራሱ አላህ ነው የፈጠረው። የሁሉ ነገር ፈጣሪ እርሱ ብቻ ሆኖ ሳለ እንዴት የተፈጠረውን በእጃችሁ የጠረባችሁትን ታመልካላችሁ ይላል። ስለዚህ ጌታችን አላህ የሁሉ ነገር ፈጣሪ ነው ብለን እናምናለን። አሁን በጥቅሉ አራቱ ምንድን ናቸው? ሁሉ ነገር አስቀድሞ አላህ ዘንድ የታወቀ ነው። ከሱ እውቀት ሊወጣ ሊሸሸግ የሚችል ምንም ነገር የለም። በዚህ ዓለም ላይ የሚሆን ማንኛውም ነገር ቀድሞውኑ በለውሀል መሕፉዝ የተጻፈና የተወሰነ ነው። እዛ ያልተጻፈ እዛ ያልተወሰነ በዚህ ዓለም ላይ ግን የሚሆን ምንም ነገር የለም። የሆነውም እየሆነ ያለውም ወደፊት የሚሆነው ሁሉ ቀድሞ የተጻፈ ነው እንላለን። በሶስተኛ ደረጃ አጠቃላይ በዓለማችን ላይ የሚሆኑ ነገሮች ሁሉ በሱ ፍቃድ፣ በሱ መሺአ፣ በሱ ይሁንታ ስር ሆነው ነው የሚሆኑት። አላህ የሻው ሁሉ ይሆናል፣ እሱ ያልሻው ነገር በፍጹም አይሆንም ብለን የጌታችን ፍቃድ ፍቃዶችን ሁሉ የገዛ ከሁሉ በላይ የተቆጣጠረ መሆኑንም እናምናለን። ሰው ነፃ ፍቃድ ያለው ፍጡር፣ ምርጫ ያለው ፍጡር መሆኑን ከማመናችን ጋር ከጌታው ፍቃድና ይሁንታ ግን ሊያመልጥ በፍጹም አይችልም ነው። አራተኛ አላህ የሁሉ ነገር ፈጣሪ አስገኝ ነው እንላለን። እነዚህን አራቱን እምነቶች አምኖ መቀበል በቀዳ ወልቀድር ማመን ነው ባጭሩ። ግልጽ መሰለኝ አሁን። ስለዚህ ኢንሻአላህ የዛሬው ትምህርታችን በእነዚህ ሁለት ነጥቦች ዙሪያ ይብቃንና አላህ ከፈቀደ ማለት ነው ኢንሻአላህ ነገ በህይወት ከተገናኘን አላህ በጤና ካገናኘን ከቀዳ ወልቀድር ጋር ተያያዥነት ያለው ክፍል ሁለት ነጥቦችን ይዤላችሁ ቀርባለሁ። አላህ ስለ ቀዳ ወልቀድር ትክክለኛ ግንዛቤን ይወፍቀን። በቀዳ ወልቀድር በአግባቡ አምነው ለሌሎችም እንዲያምኑ እንዲማሩ ሰበብ ሆነው ከሚሞቱ መልካም ባሮቹ አላህ ያድርገን። ጀዛኩሙላሁ ኸይራ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።